666 ሲሆን ሴቶች ደግሞ የተፈጠሩበት 3333 ነው ይላል። ክርስቶስ ስንት ጅራፍ ነው የተገረፈው? ስንት ጅራፍ ነው የተገረፈው? 6666 ጅራፍ ተገርፏል ይላል። ለምን? ለምን? የሚያስረዳኝ የለም? ከዚህ ሁሉ ዓመት ድካም በኋላ ስንት ጊዜ ተነጋግረን ተማምረን አንቺ ታጠፋላችሁ። ክርስቶስ 6666 ጅራፍ የተገረፈው አዳም የተፈጠረበት አስራው 6666 አስራው ስለሆነ በአዳም አስራው ልክ ዳግማዊ አዳም ኢየሱስ ክርስቶስ ተገርፎ አዳምን ለማዳኑ ምሳሌ ነው። ያዙት እስኪ እንዳትረሱ። ይሄ አእምሯችን የቲክቶክ እና social media የበዛበት ዘመን በቃ በየቀኑ brainwash እያደረግን በጣም ተቸግረናል። ይሄ መንፈሳዊ ትምህርት መጽሐፍ ቅዱስ ትምህርት የሚጠፋ አይደለም። በየዕለቱ ሕይወታችን ሆኖ የምንኖረው ስለሆነ ማለት ነው። መልካም። እመቤታችን ቅድስት ድንግል ማርያም በናዝሬት መልአኩ ቅዱስ ገብርኤል ሲያበስራት ትጸንሻለሽ፣ ትወልጃለሽ፣ ስሙንም ማን ትይዋለሽ ነው ያላት? አቤት አማኑኤል የሚል አለ። ድጋሚሳ ኢየሱስ ነው አይደለም? ወትሰምይዮ ስሞ ኢየሱስሃ፣ ስሙንም ኢየሱስ ትይዋለሽ። አማኑኤል ካላችሁ ኢሳይያስ ነው። ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል፣ ስሙንም አማኑኤል ትለዋለች ያለ ነቢዩ ኢሳይያስ ነው። ገና ክርስቶስ ከመወለዱ 700 ዓመት አካባቢ የነበረው ነቢይ ኢሳይያስ ነው አማኑኤል የሚለውን ትንቢት የተናገረው። አማኑኤል ማለት ምን ማለት ነው ትርጉሙ? አቤት እግዚአብሔር ምስሌነ ይላል። አማኑኤል ብሂል ዘበትርጓሜሁ እግዚአብሔር ምስሌነ ይላል። አማኑኤል ማለት ሲተረጎም እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ተዋሂዶ ከኛ ጋራ አንድ የሆነ በተዋሂዶ እኛን ያከበረ አምላክ ማለት ነው። በሌላ መልኩ አማኑኤል ማለት ከእመቤታችን ከቅድስት ድንግል ማርያም ድኅረ ዓለም የተወለደ ያለ አባት፣ ከእግዚአብሔር አብ ከባሕሪ አባቱ ከአብ ቅድመ ዓለም ዓለም ሳይፈጠር ያለ እናት የተወለደ ሁለት ልደት ያለው ነአምን ክልኤተ ልደታተ ያሉ እነማን ናቸው? በሃይማኖት አበው እስቲ ይችን የሚነግረኝ አንድ ጎበዝ ተማሪ ካለ። የለም። ዋናውን ነጥብ እኮ እየረሳችሁት ነው። ሰምታችሁት አታውቁም። ባስልዮስና ሳዊሮስ የተባሉ ከአበው ከሊቃውንት ክፍል የሆኑት ነአምን ክልኤተ ልደታተ ልደት ቀዳማዊ ታውቀ በዳህራዊ ይላል። ቀዳማዊ ልደቱ በዳህራዊ ልደቱ ታወቀ። ለምን? አስቀድሞ ከአጥቢያ ኮከብ በፊት ከሆድ ወለድሁ ወለድኩከ እምከርስ እምቅድመ ኮከበ ጽባሕ ብሎ እግዚአብሔር አብ እግዚአብሔር ወልድን ከአጥቢያ ኮከብ አስቀድሜ ወለድሁህ እንዳለው ሁሉ ከእርሱ ከባሕሪ አባቱ ከአብ ያለ እናት እንደተወለደ ሁሉ ዓለም ሳይፈጠር ማለት ነው። እንደገና ድኅረ ዓለም ዓለም ከተፈጠረ በኋላ ከእመቤታችን ከቅድስት ድንግል ማርያም ያለ አባት ተወለደ። ስለዚህ ልደቱ ሁለት ነው። ሁለት ልደቶችን የሚያምን ሁሉ የተዋህዶ ልጅ ነው። ሁለት ልደቶችን የማያምን ደግሞ የተዋህዶ ልጅ አይደለም። ኦርቶዶክስ ነን የሚሉት ብዙ ናቸው። ኦርቶዶክስ ማለት ቀጥተኛ እምነት ማለት ነው። ነገር ግን ኦርቶዶክስ ተዋሂዶ ሲባል ሁሉን ያፈርሰዋል። ተዋሂዶ ስትጠራ ተዋሂዶን ለማወቅ ሁለት ልደቶችን ማወቅ። በእነዚህ ሁለት ልደቶች ምክንያት ሶስት ታላላቅ ጉባኤዎች ተከናውነዋል። እንግዲህ የኛ የኦርቶዶክስ ተዋሕዶ ክርስትና እምነት ወይም የኢትዮጵያ እናት ቤተ ክርስቲያን አስተምህሮ ሁለት ልደቶች እንዳሉት አምላክ ወልደ አምላክ፣ ወልደ አብ ወልደ ማርያም ብላ ማስተማር፣ ማመን፣ ማሳመን ነው። ይህንን ደግሞ ትረሱትና ሌላ ጊዜ ትቀጣላችሁ። ይረሳል? የሚረሳ ነው? ሰምታችሁት አታውቁ? እስቲ ሰምቶ የሚያውቅ እጁን ያውጣ። የለም። የረሳ እጁን ያውጣ። አያችሁ፣ ሰምታችሁታል፣ ግን ረስታችሁት ነው። በዚህ እንተማመን እሺ። ከልጅነት ጀምሮ እዚህ እስከምትደርሱ ይችን ትምህርት ሳትሰሙ እዚህ ከደረሳችሁ እምነታችሁን ራሱ ተጠራጥራችሁ ነው እዚህ የደረሳችሁ ማለት ነው። መልካም፣ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በናዝሬት በመልአኩ በቅዱስ ገብርኤል ምድራዊ ልደቱ ከተበሰረ በኋላ ያለ አባት እመቤታችን በድንግልና ጸንሳ በድንግልና እንደምትወልደው ከነገራት በኋላ እመቤታችን አልቀበለው ብትል ተጠራጥራ ሳይሆን ነገሩን ለማጽናት ብላ ወናሁ ኤልሳቤጥኒ እንተ እምአዝማድኪ ፀንሰት ወረከበት ወልደ በልህቃቲሃ ወበርሳቲሃ፣ እነሆ ከዘመዶችሽ ወገን የምትሆን ኤልሳቤጥ ስንኳን ካረጀች ካፈጀች በኋላ ጸንሳለች። ይኸውም ስንት ወር ሆኗታል ነው ያለው? 6 ወር ሆኗታል ብሎ ሲነግራት እመቤታችንም ይኩነኒ በከመ ትቤለኒ ነያ አመቱ ለእግዚአ ኩሉ፣ የዓለም ሁሉ ፈጣሪ የዓለማት ሁሉ አስገኝ ከእኔ ሊወለድ ከመረጠኝማ ምን ገዶኝ፣ ባሪያው አገልጋዩ ገረዱ እነሆኝ አለሁኝ ስትል ቃሏን ምክንያት አድርጎ ወልድ ቃለ እግዚአብሔር በማኅፀኗ አደረ፣ በግብረ መንፈስ ቅዱስ ተጸነሰ። በየት? በናዝሬት። ይህ 6 ወር የሆናት የኤልሳቤጥ ጽንስ ተነግሯታልና ኤልሳቤጥም አክስቷ ናትና የእመቤታችን ከናዝሬት ወደዚህ መጣች። ስንት ቀን ተጉዛ ነው እዚህ የደረሰችው? እዚህም ጋር ወራጅ አለ። ስንት ቀን ተጉዛ ነው ከናዝሬት እዚህ የደረሰችው? 3 ቀን ተጉዛ። 3 ቀን ተጉዛ። 3 ቀን ስትጓዝ የት የት ነው ያረፈችው? የለም። መጀመሪያ ያረፈችው ቀርሜሎስ ተራራ ላይ ነው። የነቢዩ ኤልያስ ቤተ መቅደስ ዋሻው ውስጥ ስትገቡ ላይኛው ቤተ መቅደስ የእመቤታችን ስዕል አይታችሁ ታውቃላችሁ? የነቢዩ ኤልያስ ቤተ መቅደስ ብዙ ጊዜ አስጎብኝቻችኋለሁ። ከረሳችሁት አላውቅም። ወደፊትም እንሄዳለን። እንግዲህ እዩት። ለማንኛውም ትምህርቱን ስሙት። መጀመሪያ ያረፈችው በመጀመሪያው ቀን የጸለየችው ያደረችው ያረፈችው ቀርሜሎስ ተራራ የነቢዩ ኤልያስ ቤተ መቅደስ የነበረበት ዋሻው ጋር። ከዛ ቀጥላ ሁለተኛ ያረፈችው ላትሮን ማርያም የሚባል ትሰማላችሁ አይደል? እዚህ በቴል አቪቭና በኢየሩሳሌም መካከል የሚገኝ ከኢየሩሳሌም ወደ 17 ኪሎ ሜትር ርቀት ያለው በመካከሉ መንገድ ያለ highway መንገድ በግራና በቀኝ፣ በስተግራ በኩል ወደ ቴል አቪቭ ስንሄድ ላትሮን ማርያም አለች። በስተቀኝ በኩል ደግሞ ሌላ ገዳም አለ። የሚነግረኝ አለ እሱን? ኤማሁስ። የማን መንደር? የሉቃስና የቀለዮጳ መንደር። በሁለቱ በመንገዱ በስተግራ በኩል ያለው እመቤታችን ያረፈችበት ለሁለተኛ ቀን የጸለየችበት ነው። በሶስተኛው ቀን እዚህ ነው የደረሰችው። እዚህ ስትደርስ ተራራው ጋር ሂዳ ኤልሳቤጥን አገኘቻት። ኤልሳቤጥ 6 ወር ሲሆናት እመቤታችን የዕለት ጽንስ ጌታችንን ይዛ እዚህ ተገኝታ 3 ወር ከዚህ ከተራራው ላይ እየተመላለሰች ይችን ውሃ እየቀዳች ኤልሳቤጥን አገለገለቻት። በዚህም ምክንያት ያንን ታሪክ መሰረት አድርገው የማርያም ምንጭ ወይም ደግሞ የማርያም ውሃ ብለው ቦታውን ጠርተውታል። እና ይህ የማርያም ምንጭ እመቤታችን እየተመላለሰች እየቀዳች 3 ወር ሙሉ ይሄንን አቀበት ኤልሳቤጥን የመገበችበት፣ ያጠጣችበት፣ ያገለገለችባት ውሃ ነች ማለት ነው። አሁን ሁላችሁም ወደዚህ ትመጡና የጠዋት ጸሎት በጋራ ጸልየን ከጸበሉ እንረጫችሁና መቅጃ ከያዛችሁ በመቅጃችሁ እየያዛችሁ ትሄዳላችሁ። ነገር ግን አንድ ንባብ አለ። መጠጣት ክልክል ነው ነው የሚለው አይደለ? አይታችሁታል? መጠጣት ክልክል ነው የሚል እያያችሁ ነው። አዎ፣ መጠጣት ክልክል ነው ያሉት በ15ኛው መቶ ክፍለ ዘመን ከ15 እስከ 1930 የነበረው የኦቶማን ቱርክ ቱርክ ወረራ፣ የዚህ ሀገር ወረራ የክርስትና ቦታዎችን የሃይማኖት ቦታዎችን እያጠፉ ስለነበረ ስንት ዓመት ነው የሚሆነው? 430 ነው አይደል የሚሆነው? 430 ዓመት እዚች ሀገር ላይ ከኖሩ በኋላ ቱርኮች ብዙ ቦታዎችን የሃይማኖት ቦታዎችን አጥፍተው መስጊድ ሰርተውባቸዋል። ከነዚህ ቦታዎች አንዱ ይህ የተቀደሰ ቦታ ኦቶማኖች ይህንን መስጊድ ሰርተው ከስር ውሃውን እንዳያጠፉ ትተውታል። ነገር ግን ታሪኩ በእነሱ ሳይሆን በእመቤታችን እስካሁን ድረስ ተሰይሞ በሀገሪቷ በቱሪዝም site ተመዝግቦ የሚገኝ ቅዱሳት መካናት ከሚባሉት አንዱ ነው። እንኳን ለዚህ ቦታ ለተቀደሰው የማርያም ጸበል አደረሰን አደረሳችሁ። እመቤታችን በረድኤት አትለየን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ኮኑ ፍቱሐነ ወንጹሐነ ይረስየነ ወይረሲክሙ ቅዱሳነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12።
የተገባውን ቃል
እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ።
ከተፈጠረባቸው እንደሚቀጥል ጊዜ ስላልነበረ live ኡን እየተከታተሉ ወስነን ማህበራችን እንዲሳተፍ
እግዚአብሔር ይፍታ።